ጤና ይስጥልኝ ኢትዮጵያውያን ኤርትራውያን። ዛሬ በተወሰነ መልኩ አዳዲስ መረጃዎች እየወጡ ነው ያሉት። በዋናነት በተለይ በሰሜኑ ክፍል በተከሰተው ግጭት ጋር በተያያዘ ለዲፕሎማቲክ ማህበረሰብ ማብራሪያ የተሰጠ ነው ያለው በፍትህ ሚኒስትሩ ዶክተር ጌዲዮን። ይሄ ምናልባት በአማራ ክልልና በአፋር ክልል የሆነውን ግጭት የተከሰተውን ቀውስ በሚመለከት ማብራሪያ የተሰጠ ነው ያለው። ይሄ ባለበት ሁኔታ ግን ሌላ አዲስ ግጭት በሰሜኑ ክፍል ተፋፍሞ ቀጥሏል። በተለይ ደግሞ ከኤርትራ ሰራዊት ጋር TPLF ግጭት ውስጥ መግባቱን እየሰማን ያለ ነው። ያ ግጭት ከፍ ብሎ አድጎ በከባድ መሳሪያ ከተሞች እየተደበደቡ እንደሆነ መረጃ እየወጣ ነው ያለው። ይሄ ድብደባ የሰው ሕይወትን ማጥፋት እንዳለበት መረጃ እየወጣ ሰንብቷል። ትላንትና በ TPLF ሚዲያዎች ላይ በውጊያው ከኤርትራ የተማረኩ ሰራዊቶችን አሳይቷል በብዙ ሚዲያዎች። በ TMHም የተወሰነ ትንታኔ ማታ ሲሰጥ ነበረ። እሱን መረጃ በተወሰነ መልኩ ለማጣራት ሞክሬያለሁ። በምስሉ ላይ በተንቀሳቃሽ ምስል ላይ የድምፀ ወያኔ ይዞት የቀረበው ምርኮኞች የሚል ፕሮግራም ላይ ይዞት የቀረቡትን ግለሰቦች ማንነት ለማጣራት ሙከራ አድርጌያለሁ። ይህን መረጃ ያቃበላችሁኝን በዚህ አጋጣሚ ማመስገን ፈልጋለሁ። ምርኮኞችን በማቅረብ TPLF ሚዲያ በጣም የተካነ የለም። ከኛም ብዙ ምርኮኞችን በማሳየት አንዳንዴ ለአይን የምታክት የምርኮኛ ብዛት ያቀርብ ነበረ። ሰሞኑንም ወደ 4000 ምርኮኞችን ለቅቄያለሁ ብሎ ካሳወቀ በኋላ ወደ ኢትዮጵያ ሌላኛው አካባቢ ተንቀሳቅሰዋል እነዛ ምርኮኞች። ነገር ግን ባለኝ መረጃ በብዛት ታስረዋል። መንግስት እንደዛ ምርኮኞች የሉኝም ነው የሚለው። እነዛ ምርኮኞች ውስጥ በብዛት TPLF ለመረጃ መሰብሰብ ያሰማራቸው ኃይሎች እንዳሉ ነው እየተወራው። ነገር ግን በጣም ዝርዝር መረጃ ሊቀርብ አልቻለም። ግለሰቦቹን በሚመለከት ምን ያክሉ ነው ከዛ 4000 ውስጥ ሰርጎ ገቡ፣ ምን ያክሉ እውነተኛ ምርኮኛ ነው የሚል የቀረበ ነገር የለም። በሚያሳዝን ሁኔታ TPLF እንደ አንድ ሌላ ባዕድ ሀገር የራሳችንን ሰራዊት እንደ ምርኮኛ ሲያቀርብ ይሄ የመጀመሪያው አይደለም። ዛሬ በተወሰነ መልኩ ዝርዝር መረጃ ያገኘሁት እነዚህ የተወሰኑ ሶስት ሁለት የሚሆኑ የኤርትራ ሰራዊትን ማርኬያለሁ ብሎ ንግግር አድርገዋል። በትግረኛ ነው ንግግሩ። በተወሰነ መልኩ በአማርኛ ተርጉሞ አቅርበውታል። ስለነዛ ምርኮኞች የተደረገው ቃለመጠይቅ ለመስማት ሞክሬያለሁ። በጣም ዘግናኝ ጭፍጨፋ በትግራይ ላይ አድርገናል ነው የሚለው አንዱ ምርኮኛ ነው ብሎ ያቀረቡት። እኔ ባለኝ መረጃ እነዚህ ምርኮኞች እንዳልሆኑ ነው። በተለይ በቪዲዮ ላይ የሚታዩት የመጀመሪያው ተናጋሪ የአእምሮ ሕመም እንዳለበት ከቤተሰቡ ለማጣራት ሙከራ አድርጌያለሁ። የአእምሮ ህመም አለበት፣ ትንሽ በሽታ ችግር እንዳለበት ነው። የልብ ድካምም እንዳለበት፣ አልፎ አልፎም የሚጥል በሽታ እንዳለበት ከቤተሰቡ አባል መረጃ ደርሶኛል። የተወሰነ በመድኃኒት በተከታታይ መድኃኒት እየወሰደ የሚኖር ነገር ግን በቅርቡ ታፍኖ የተወሰደ እንደሆነ ነው። በሽራሮ ነዋሪ አባት ስለነበረ እንደነበረውና ከሁለቱ ጓደኞቹ ጋር ከብት ይዘው ሲሄዱ ታፍነው እንደተወሰዱ ነው ከወራት በፊት የታወቀው። ይህንን በህይወት መኖራቸውም የታወቀው በትግራይ ድምፅ በ TPLF ድምፀ ወያኔ ሲተላለፍ ነው። ይሄ ቤተሰብ እነዚህ ልጆች በህይወት ስለመኖራቸው ያወቁት። በቅርቡ በጣም እንደተጨነቁ ሶስት ሰዎች እንዲሁ ታፍነው ተወስደው አይናቸው ወጥቶ እንደተመለሰ እነዚህም ያ ዕጣ ይደርሳል ተብሎ ነበር። ነገር ግን አሁን ላይ እየሰማ ነው እነዚህ ሁለቱም ሰዎች በህይወት እንዳሉና እንደ ምርኮኛ አድርጓቸው እንዳቀረቡ ነው። ምናልባት በ TMH ያልተላለፈ ሌላ footage ም ደርሶኛል። ያ footage የሚያሳየው ወታደር እንዳልሆኑ ነው። ኋላ ግን ልብስ አልብሰው ወታደር እና ምርኮኛ አድርገዋል። የሽራሮ ነዋሪዎች ናቸው እነዚህ። ከታፈኑት ውስጥ በአይናቸው ላይ ጉዳት ደርሶ ከተመለሱት ሌላ እነዚህ እንግዲህ ለምርኮኝነት ለመጠቀም የታሰቡ ነው። በምንም መልኩ እውነተኛ ታጋይ ወይ ደግሞ ተዋጊ አልነበሩም። ይሄን ምናልባት በሶሎ ሚዲያም ላይ የነዚህ ዘመዶች ቀርበው አቤቱታቸውን አሰምተዋል። ተማርከዋል የተባሉት ግለሰቦች የጦር ምርኮኛ ሳይሆኑ ታፍነው የተወሰዱ ናቸው የሚል ነው። ይሄንን ከዛ ማጣራት ይቻላል። ምናልባት ምርኮኛ መማረክም መማረክም ያለ ነው። በጦርነት ውስጥ ማንም ይማርካል፣ ጀግናም ይማርካልም ይማረካልም። ምርኮኞችን ለፕሮፓጋንዳ ማዋል ነው ነውር የሚሆነው። እኔ ምናልባት ይሄ ጦርነት በመማረክና በመማረክ የሚደመደም አይሆንም። በአንዱ አሸናፊነት በአንዱ ተሸናፊነት ነው የሚደመደመው። በጦርነት ሁሉም ይጎዳል። At the end of the day ግን አንዱ ይሸነፋል። በ TPLF የትግራይን ህዝብ ከኤርትራ ህዝብ ጋር አጋጭቶ፣ ከኢትዮጵያ ህዝብ ጋር አጋጭቶ ምን አይነት ድል አስቦ እንደሚንቀሳቀስ አላቅም። እኔ ሁሌም የማይገባኝ እውነት ይሄ ነው። ይሄንን የሚያራግቡ በተለይ በውጭ የሚኖሩ ትግራይ ተወላጆች በምን አይነት ሂሳብ እንደሚደምሩ እንደሚቀንሱ ዛሬም አይገባኝም። TPLF የኢትዮጵያን ሙሉ ሰራዊት፣ ባንክ፣ ታንክ ሁሉን ይዛ ያላሸነፈችውን ጦርነት ዛሬ ሙሉ በሚባል ደረጃ ታንኮች ሳይኖሯት፣ so-called ታጋዮች የተባሉ አመራሮች ከግማሽ በላይ የሞቱባት፣ ራሳቸው እንዳስታወቁት ከ500,000 በላይ ወጣቶችን የሰውበት ጦርነትን አልፈው፣ ምግብ በመከራ በሚገባበት ክልል እየኖሩ፣ መድኃኒት በኮንትሮባንድ ለማስገባት እየጣሩ፣ ስልክና ኢንተርኔት በሌለበት፣ ባንክ በሌለበት፣ ነዳጅ በሌለበት፣ የምግብ እጥረት ባለበት፣ ከፍተኛ ረሃብና ጉስቁልና ባለበት በወደመች ክልል ላይ ሆነው ከግዙፍ ሰራዊት፣ ከኤርትራ ሰራዊት እንዲሁም ከግዙፉ የኢትዮጵያ ሰራዊት ጋር፣ ከአማራና ከአፋር ክልሎች ጋር የሚደረገው ግብግብ መጨረሻው ምን ሊሆን እንደሚችል ለምን መገመት እንዳቃታቸው አላውቅም። በተለይ ፖለቲካ አመራር ያልሆኑ፣ የፓርቲ አባል ያልሆኑ የትግራይ ተወላጆች ከ TPLF ጋር የተጀመረው፣ በተለይ TPLF እና የኤርትራ መንግስት ጋር የተጀመረው ጦርነት፣ አሁን የተጀመረው ጦርነት እኔ እንደምሰማው ቀን የተገደበለት TPLF የሚደመሰስበት ነው። I don't think so የኤርትራ መንግስት መቀሌ ሳይደርስ፣ እኔ በተለይ አስመራ አካባቢ የሰማሁት ነገር መቀሌ ሳይደርሱ፣ TPLF ንም ለአንዴና ለመጨረሻ ጊዜ ሳይደመስሱ የሚቆሙ አይደሉም። ይሄ ለማወቅ ተንታኝ መሆን አያስፈልግም። ምናልባትም TPLF calculate ያደረገው ከኢትዮጵያ ጋር ግጭት ውስጥ ትገባ ይሆናል። ምክንያቱም አሁን ባለው ሁኔታ የትግራይ ክልል የኢትዮጵያ ሉዓላዊ ግዛት ነው። የኢትዮጵያ ሉዓላዊ ግዛት ደግሞ በውጭ ኃይል ሲደፈር ማንኛውም መንግስት react ያደርጋል በሚል calculation ከሆነ ይሄ መሬት ላይ የሌለ መሆኑን እንግዲህ ትላንትና የመንግስት መግለጫ ግልጽ አድርጓል። I'm glad መንግስት በዛ መልኩ መግለጹ። ሌላ በሌላ መልኩ ቢገልጽ ሄዶ የሚሞት አንድም ኢትዮጵያዊ አይገኝም። ይሄ በጣም የታወቀ ነው። TPLF ን የሚያግዝ የኦሮሞ ወጣት አይኖርም፣ የአማራ ወጣት አይኖርም፣ የጉሙዝ ወጣት፣ የቤኒሻንጉል ወጣት አይኖርም። ምክንያቱም TPLF ጠላት ነው። TPLF ን የሚያጠቃ ማንኛውንም ኃይል ደግ አደረግ በጄ ነው የምንለው እንጂ ሄደን የምንከላከለው አይኖርም። ምክንያቱም TPLF እንግዲህ በኢትዮጵያ ፓርላማ አሸባሪ ተብሎ ነው የተፈረጀው። አሸባሪ ደግሞ ዓለም አቀፍ ወንጀል ነው። አሜሪካም ብትችልና ባትደግፍ እንደው ብትመታን ነው ደስ የሚለውና TPLF እና ደጋፊዎቹ ምናልባት ይሄን calculate አድርጋችሁ ኢትዮጵያና ኤርትራን ለማጋጨት እና በዛ መሀል survive ለማድረግ አስባችሁ ከሆነ ይሄ አሁንም ሊሆን የሚችል አይደለም። የኢትዮጵያ መንግስትም ግልጽ ግልጽ ማብራሪያ ሰጥቷል። በተፈጠረው ነገር ላይ TPLF ነው ትንኮሳውን ያደረገው። የኤርትራ ሰራዊት ምላሽ ሰጥቷል። እንደውም ጥሩ ጎትቶ እየቀጠቀጠ ነው የሚል ነው። ይሄ በጣም በቂ ምልክት ይመስለኛል። እስከ መቀሌም ቢመጣ ህዝቡን እስካልጎዳ ድረስ፣ ኢትዮጵያን እስካልጎዳ፣ ኢትዮጵያን interest እስካልጎዳ ድረስ፣ የኔ ስጋት ነው እስካለ ድረስ ለኤርትራ መንግስት I think የሞራል መብት የሚሰጥ ይመስለኛል። እኔ በበኩሌ እጅግ እጅግ ደስ ደስ ነው የሚለኝ TPLF ቢደመሰስ። ይሄ ደግሞ ከመሆን የሚቀር አይደለም። ማንም common sense ያለው ሰው፣ ማንም ማሰብ የሚችል TPLF አሁን ባለው አቋሙ ኤርትራንና ኢትዮጵያን አፍርሶ አባይ ትግራይን ለመገንባት እንደማይችል ያውቃል ብዬ አምናለሁ። ይህንን ወዳጆቻችን ትግረኛ ተናጋሪዎች ለምን እንደማይረዱ አብዛኞቹ እኔ በቁጥር ማስቀመጥ ድፍረት ቢሆንም 90% በሚባል ደረጃ ከፍተኛ ድጋፍ ለ TPLF እየሰጠ ይህን ውጊያ እንዳራዘመ አምናለሁ። ነገር ግን ለምን የዚህ ውጊያ መጨረሻ መተንበይ እንዳቃታቸው አላቅም፣ ወይ ለምን እንዳልፈለጉ አላቅም። ኢትዮጵያ ዋጋ ከፍላለች፣ ትግራይ ደግሞ እጥፍ ዋጋ ከፍላለች። የአማራና የአፋር ህዝብ እንዲሁም የሌላው ህዝብ እጅግ በብዙ ቁጥር ሞተዋል። የትግራይ ህዝብ ደግሞ በብዙ እጥፍ ከዛ በላይ ተጎድቷል። ጦርነቱን አሁንም የማያቆሙ ከሆነ ኢትዮጵያ ትደማለች፣ ምናልባትም የትግራይ ክልል ትሞታለች ብዬ ለማሰብ አልቸገርም። ምክንያቱም ጦርነት ቀልድ አይደለም። ጥይት፣ ቦምብ፣ መድፍ፣ ድሮን ጾታ አይለይም፣ ሃይማኖት አይለይም፣ ብሔር አይለይም። ኤርትራ ብዙ ድሮን ታጥቃለች። ኢትዮጵያ ብዙ ድሮን ታጥቃለች። በጣም ብዙ ሰራዊት አዘጋጅታለች ኤርትራ። ኢትዮጵያም ብዙ ግዙፍ ሰራዊት አዘጋጅታለች። ካነሰ ከውጭ የማስገባት መብትም አቅምም መንገድም አላቸው። ምናልባት TPLF ፍላጎትና ገንዘብ ብቻ ነው ሊኖር የሚችለው፣ ከደጋፊዎቹ ማስገባት በጣም በጣም ከባድ ነው። በሰው ኃይልም ስታይ ኢትዮጵያ ማዕበል ነው ያላት፣ ባህር ነው፣ የማይደርቅ የማይነጥፍ ነው። የትግራይ ወጣት ከግማሽ ሚሊዮን በላይ already ተሰውቷል። ትርጉም ለሌለው ነገር እናቶች ተጎድተዋል። ከዚህ ተምረው ይህንን ምርኮኛን በማሳየት ምርኮኛ ነው በማለት ድራማ ከመስራት ከተለመደ ሀሳብ ወጥተው ድርድር የሚደረግበት ሁኔታ ተጨማሪ እልቂት በሚቀንስ መልኩ ከኢትዮጵያ ቀሪው የኢትዮጵያ ሕዝብም ጋር እንዲሁም ደግሞ ከኤርትራም ሰራዊት ከኤርትራ መንግስት ጋር ሰላም ለመፍጠር የሚፈለገውን መንገድ መከተል ሲገባቸው ዛሬም ወደዚህ አይነት ድራማ መግባታቸው ነውርነታቸውን ነው የሚያሳይ፣ ነውረኝነታቸውን ነው የሚያሳየኝ። ዛሬም እንዳልተማሩ ነው። ከዛሬ 10 ዓመት በፊት የሚያደርጉትን የዛሬ 2 ዓመት አድርገዋል፣ የዛሬ ዓመት አድርገዋል፣ ዛሬም አድርገዋል። ውጤቱ ግን ከ4 ኪሎ ወደ ገደል ውስጥ ነው የከተታቸው። እነሱ ተመሳሳይ ነገር በማድረግ ቀጥለዋል። መጨረሻውን በቅርቡ የምናየው ይሆናል። እንደው for the record ከወር ባልዘለለ ጊዜ ውስጥ TPLF ይሄ ጦርነት የሚቀጥል ከሆነ መቀሌ ውስጥ መቀመጥ እንደማይችሉ ለማረጋገጥ እወዳለሁ። ኢትዮጵያውያን ውጊያ ሳንገባ በኤርትራ ሰራዊት ብቻ በቅርቡ ድባቅ እንደሚመቱ ምንም ጥርጥር የለኝም። ምናልባት ከዚህ በተጨማሪ በተለይ ከጋዜጠኞች እስር ጋር በተያያዘ በኢትዮጵያ ውስጥ ብዙ ጋዜጠኞች እየታሰሩ ነው ያሉት። መንግስት የህግ ማስከበር ዘመቻ እያካሄድኩ ነው ብሎ ነው የጀመረው። እያንዳንዱ ሰው እንደየአመለካከቱ ትችትም ድጋፍም እየሰጠ ነው ያለው። እኔ በግሌ የተወሰኑትን እስር የምደግፍ ቢሆንም የተወሰኑት ግን ተገቢ ናቸው ብዬ አላምንም። ይሄ የግል አመለካከቴ ነው። በተለይ በሀሳባቸው ምክንያት ብቻ የሚታሰሩ ትክክል ነው ብዬ አላምንም። ነገር ግን በእርግጥም ወንጀል ውስጥ የተሳተፉ እኛም ብዙ መረጃ የምናውቀው በገንዘብ ድጋፍ የሚሰሩ አሉ። እነሱ መታሰር አለባቸው፣ መጠየቅ አለባቸው፣ ሕግ መከበር አለበት ብዬ አምናለሁ። ነገር ግን ሲታሰሩ ሲጠየቁ በማስረጃ ተደግፎ በፍትህ ሊሆን ይገባል የሚል ጽኑ እምነት አለኝ። የትም ሀገር በወንጀል የተሳተፈ ይታሰራል። ነገር ግን እስሩ ሲፈጸም መብታቸው ክብራቸው ተጠብቆ ቤተሰባቸውን የሚያገኙበት የሚከራከሩበት ምናልባትም ዋስትና የሚያሰጥ ከሆነ ደግሞ በዋስ ወጥተው ጉዳያቸውን ውጭ ሆነው የሚከራከሩበት ሊሆን ይገባል። ይሄ ድባብ በዚህ ከቀጠለ ምናልባት ሀሳብን በነፃ ማንሸራሸር ወደማይቻልበት ደረጃ እንዳይደረስ ኢትዮጵያ ልትጠነቀቅ ይገባል ብዬ አስባለሁ። በዚህ ዙሪያ ላይ ቢቢሲ ዘርዘር ያለ መረጃ ይዞ ወጥቷል። በዋናነት ትልልቆቹ ስም ያላቸው ጋዜጠኞች እንግዲህ አንደኛው ተመስገን ደሳለኝ ነው። ተመስገን ደሳለኝ በመታሰር የሚታወቅ ነው። ተመስገን ደሳለኝ በጣም በሚያነሳቸው ነገሮች በተለይ መከላከያን በሚመለከት የሚጽፋቸው ጽሁፎች እጅግ ከሚያናድዱ ኢትዮጵያውያን መካከል እኔ አንዱ ነኝ። መከላከያ መነካካት ያለበት ተቋም ነው ብዬ አላምንም። የትም ዓለም ላይ መከላከያ ክብር ይሰጠዋል። የመከላከያ ምስጢር ጉዳትም ካለ ይደበቃል። መከላከያ የሀገር ደጀን ስለሚሆን። ከዛ ውጭ በምጽፋቸው ነገሮች ግን ግለሰቦች ተነካው ካሉ መክሰስ ይችላሉ ፍርድ ቤት። ስም ማጥፋት ካለ ስም አጠፋ ሊባል ይገባል። በዚህ ነገር እንዳልታሰረ አውቃለሁ። በተለይ በመከላከያ ጋር በተያያዘ መከላከያ አስጠንቅቆት ነበረ። ከዛ በኋላ መከላከያን በሚመለከት የተጻፈ ነገር ስለመኖሩ እርግጠኛ አይደለሁም። ግን ከዚህ ውጪ ግለሰቦችን በሚመለከት፣ ፓርቲዎችን በሚመለከት የጻፋቸው ነገሮች ካሉ ፓርቲዎቹ ሊከሱ ይችላሉ። ነገር ግን መንግስት አሁን የከሰሰው በተለይ ቢቢሲ ይዞ እንደወጣው ከሆነ ከብርጋዴር ጀነራል ተፈራ ማሞ ጋር ካደረገው ቃለ መጠይቅ ጋር በተያያዘ ነው የሚለው። እንግዲህ ግንቦት 18 ላይ ነው በቁጥጥር ስር የዋለው። ጋዜጠኛው በተለይ በፍትህ መጽሔት ላይ እጅግ ጠንካራ ሀሳቦችን ያነሳል። አንዳንዴ የምንስማማውን አንዳንዴ የማንስማማውን ሀሳብ ያነሳል። ከመረጃ ውጪ በሆነ መልኩ አድርጎት ከሆነ ያን መረጃ አቅርቦ መክሰስ፣ ፍትህ ማሰጠት ተገቢ ነው። አሁን ባለው ሁኔታ ግን እየሰማው ያለሁት ቀጠሮ ተወስዷል ተጨማሪ ምርመራ ለማድረግ። ይሄ የበፊቱ trend ይመስለኛል። ጋዜጠኞቹ ከታሰሩ በኋላ ወደ ፍርድ ቤት አቅርቦ ቶሎ ፍትህን ማስፈን ተገቢ ነው ብዬ አምናለሁ። ወንጀለኛ ከሆኑ በትክክል ሊፈረድባቸው ማስረጃ ቀርቦ ፍትህ ሊያገኙ ይገባል። ወንጀለኛ ካልሆኑ ደግሞ ሊለቀቁ ይገባል ብዬ አምናለሁ። እኛ ማንስማማውን ብቻ ካሰርን የሀሳብ ጥበት እጅግ ይፈጠራል። በተለይ በዚህ ዙር ላይ ሴቶችም ወንዶችም ናቸው የታሰሩት፣ ወጣቶችም አዛውንቶችም ታስረዋል። ተመስገን የመጀመሪያው ሆኖ ቀረበ እንጂ ያየሰው ሽመልስ አንደኛው ነው። ያየሰው ሽመልስ እንግዲህ በጣም የሚታወቅ ቀንደኛ የህወሓት ደጋፊ ነው። ሁለት ሶስት ታስረዋል። እኔ የብልጽግና አንዱ የማይመቸኝ ነገር ሲያስር ምክንያት ይናገራል፣ ሲፈታ ምክንያት አይናገርም። እንግዲህ ሶስተኛ ጊዜ መሆኑ ነው ያየሰው ሽመልስ ሲታሰር። መጀመሪያ በጣም በኮቪድ ምክንያት አስጩሆ ነበረ የታሰረው። ለዛም የተሰጠ ምንም ፍትህ የለም። በዛ ምክንያት ታሰረ ተባለ፣ ከዛ ተፈታ። በተለይ አዋሽ አርባ ቆይቶ ነው የተፈታው። ከዛ በኋላም ታስሮ ነበር፣ ተፈቷል። ግን በዋስ ነው የተፈታው። ያም ፍትህ serve አልተደረገም። እንግዲህ አሁን ደግሞ ገንዘብ ተቀብሎ አገር የበጠበጠ ነው ነው የሚለው። እኔም በተለይ በሱ ሚዲያ የሚወጡ ነገሮች ለህወሓት እጅግ ጠቃሚ፣ ለኢትዮጵያ እጅግ ጎጂ እንደሆነ አምናለሁ። የእሱ መታሰር እና መፈታቱ ተገቢ ነው ብዬ ባላምንም መታሰሩ ተገቢ ነው ብዬ አምናለሁ። ግን ብልጽግና ሲያስርም ሲፈታም አንዳንዴ ምክንያት ያለው አይመስልም። ሮጥ ብሎ ያስራል፣ ሮጥ ብሎ ይፈታል። የአሁኑ ዙር ከዛ ይለይ አይለይ አላውቅም። በቃሉ አላምረውም እንግዲህ የሚታወቅ ነው። በተለይ ENN ከተቀላቀለ ጀምሮ አፍቃሪ ህወሓት ነው የሆነው። ከቅርብ ጊዜ ወዲህ የሚያነሳቸው ሀሳቦች ጠንከር ያሉ ቢሆኑም ከህወሓት ጋር ይዛመድ አይዛመድ በቂ ማስረጃ የለኝም። እሱም የተጠረጠረው ሃይማኖታዊና የብሔር ግጭት እንዲነሳ አድርጓል፣ ሁከትና ብጥብጥም እያስነሳ ነው በሚል ነው ተጠርጥሮ የተያዘው። እሱም ላይ ለ16 ቀን እንግዲህ ተጠይቆበታል። ፍርድ ቤቱን ፈቅደዋል። ዋስትና በሱም ላይ አልተደረገም። ሌላኛዋ መስከረም ነች። መስከረም ኢትዮ ንቃት ላይ ትሳተፋለች። ከዚህ በፊት በሌሎች ሚዲያዎች ትቀርብ ነበር። እቺ መምህርት በጣም በተለይ መጀመሪያ አካባቢ በኢትዮጵያዊነቷ በጣም የምትንቀሳቀስ፣ ወደ መጨረሻ አካባቢ ግን በጣም ወደ ብሔር ጽንፍ የሄደች ጋዜጠኛ ነች። ባነሳቸው ሀሳቦች ከታሰረች ተገቢ ነው ብዬ አላምንም። እንግዲህ መረጃው እንደሚያሳየው ከባህር ዳር ጉባኤ ስትመለስ ነው የታሰረችው። የታሰረችው ደግሞ ገንዘብ በመቀበል አሁንም ብጥብጥ ልታስነሳ የሚል ተመሳሳይ ለሁሉም ጋር እየተነሳ ያለው። መዓዛ መሐመድም ላይ የሮሃ ሚዲያ ባለቤት እሷም ላይ እየተነሳ ያለው እንግዲህ ገንዘብ ተቀብላ ሁከትና ብጥብጥ ልታስነሳ ሞክራለች ነው። ሰለሞን ሹምዬ ላይም የሚነሳው ነው። ሰለሞን ሹምዬ በዚህ ማንነቱ አይደለም የምናውቀው። በተለይ በመዝናኛ ላይ ነበር በጣም የምታወቀው። ከለውጡም በኋላ ሻይ ቡና or something እንደዛ አይነት የሚመስል ፕሮግራም ነበረው። በጣም ብዙዎችን ሰብስቦ የሚያከራክር ነበር። ከቅርብ ጊዜ ወዲህ በጣም critical ተቃዋሚ ሆኖ ነው ያየሁት። በትግራይና በአማራ ክልል እንዲሁም በአፋር ክልል በተደረገው ግጭት በተወሰነ መልኩ የማይንቀሳቀስ አቋም አይቼበታለሁ። ጦርነቱ አስፈላጊ አይደለም የሚል ያ አቋሙ ምናልባት በብዙዎች ዘንድ ያስተች ነበረ። ጦርነቱን ማን ጀመረው የሚለውን ብዙ አያነሳም። ማን ማቆም አለበት የሚለውን ብዙ አያነሳም። ኢትዮጵያውያን ጦርነቱን ማቆም እንችል ነበር ወይ የሚለውን ብዙ አያነሳም። የአማራ ክልል ወረራውን መቀልበስ አልነበረበትም ወይ፣ የአፋር ክልል ወረራውን መቀልበስ አልነበረበትም ወይ የሚለውን አያነሳም። TPLF ንም መከላከያ ሰራዊትንም እኩል ሚዛን ላይ ያስቀምጣል። ይሄ ሀሳቡ አይመቸኝም። ከዛ ውጭ ግን ብልጽግናን መንግስትን በጣም critically ሲተች አንዳንዴ በጣም አምርሮ ሲያወግዝ አያለው። ከዚህ ውጭ ምናልባት እኛ የማናውቀው ሊያሳስር የሚችል ነገር ካለ አላውቅም። እሱም እንግዲህ የማህበራዊ ጉዳዮች ላይ ሰፊ ውይይት፣ ሰፊ ሀሳቦችን የሚያቀርብ እጅግ አደገኛ ተቺ ሆኖ ነው የቀረበው። ሌሎችም ምናልባት ጊዜ ለመቆጠብ መዘርዘር ላያስፈልግ ይችላል። የንስር ጋዜጠኞች፣ የአሻራ ሚዲያ ጋዜጠኞች እንዲሁም አስተባባሪዎች ታስረዋል። ጠቅለል ተብሎ ስታይ ይሄ የነዚህ እስር ኢትዮጵያ ምናልባት ከለውጡ በፊት በጋዜጠኝነት ዙሪያ ላይ ወዳሳየችው ወዳልተገባ ቦታ እየመለሳት ይመስላል። CPJ፣ የአሜሪካ መንግስት፣ ሌሎችም ቁጣቸውን እየገለጹ ነው ያሉት። እኔ ለነሱ ክብር የለኝም እውነት ለመናገር። ነገር ግን ጋዜጠኞች ስለሆኑ ብቻ ወንጀል ቢሰሩ አይታሰሩ የሚል ድምዳሜ የለኝም። እነዚህ ጋዜጠኞች የሰሩት ስራ ወንጀል ሆኖ ከተገኘ ማስረጃ አጣርቶ አቅርቦ ቶሎ አስወስኖ ለህዝቡ ይፋ ማድረግ ነው። ወንጀል ሳይሰሩ የሀሳብ ነፃነት ተሰምቷቸው የሚፈልጉትን ስለተናገሩ የሚታሰሩበት እድል ካለ ደግሞ ይሄ እጅግ አደገኛ ጉዞ ይመስለኛል። ያ ካልሆነ ግን መንግስት አቋሙን በትክክል ማሳወቅ አለበት ብዬ አምናለሁ። እኔ fan አይደለሁም። በተለይ በተለይ አፍሪካ ውስጥ ዴሞክራሲ አሁን አሁን ብዙ ጥያቄ ውስጥ አስገባለሁ፣ የፕሬስ ነፃነት ጥያቄ ውስጥ አስገባለሁ። በልተን ሳንጠግብ ሌላ ነገር ያስፈልጋል ብዬም አላምንም። ወይ ካልሆነ መንግስት ግልጹን ተናግሮ አቋሜ ይሄ ነው፣ ይሄን ይሄንን ማድረግ አትችሉም፣ ይሄንን ነገር ማድረግ ትችላላችሁ ማለት ነው። ከዛ ውጭ ግን ነፃነት አለ፣ freedom of press አለ ከተባለ አንዳንድ ነገሮችን መሸከም ነው። ብጥብጥ ሁከት ሊያስነሳ የሞከረ ካለ እርምጃ መውሰድ ነው። ያን እርምጃ ግልጽ ማድረግ ነው። አስሮ 2 ወር 3 ወር አስሮ ዝም ብሎ መፍታት ይሄ ማሸበር ነው የሚሆነው። እስካሁን ባለው trend ተመስገን ደሳለኝ ታስሯል። አንድ ቀን አስራችሁ ፈታችሁታል። I think እዚህ ውስጥ ያልታሰረችው መስከረም ነች። ከመስከረም ውጭ ያሉት ታስረው የተፈቱ ናቸው። አንዴ፣ ሁለቴ፣ ሶስቴ። So አስሮ መፍታት አስሮ መፍታት አይደለም። ካሰሩ በስነ ስርዓት ይሄ ነው ምክንያት፣ ይሄ ጠፍቷል፣ ይሄ ሆኗል። So እንደዛ ከሆነ ብይን ይሰጣል፣ ፍትህ ፊት ይቀርባል። 1 ዓመት፣ 2 ዓመት፣ 1 ወር፣ 3 ወር፣ 5,000፣ 10,000 መቀጣት ይወጣል። ይሄን አላየንም። ጥፋት ከሌለ ደግሞ ይቅርታ ተጠይቆባቸው በስህተት ነው ያሰርነው ተብሎ ካሳም ይከፈላል። ይሄንም አላየንም። የተወሰነ እስር ቤት ይገባሉ፣ 2 ወር ይቆያሉ፣ 3 ወር ይቆያሉ፣ ይፈታሉ። ሌላ ጊዜ ይታሰራሉ፣ ይፈታሉ። ይሄ እውነት ለመናገር ደስ የሚል ነገር አይደለም ብዬ አምናለሁ። በዚህ ሰዓት ስለ ነፃነት፣ ስለ freedom ነፃነት፣ ስለ ፕሬስ ነፃነት ማውራቱ ቅንጦት ቢሆንም እንደ ሀገር ለመቀጠል አደጋ ውስጥ ባለንበት፣ የኑሮ ፈተና በገጠመን ጊዜ፣ ኢኮኖሚያችን በጣም በተቃወሰ ጊዜ፣ የጦርነት ድባብ ባለበት ጊዜ እነዚህ ነገሮች ማውራት ቅንጦት ቢሆንም ግን የመንግስት ሚዲያም የግል ሚዲያም የየሳምንቱ መወያያ አጀንዳ ስላደረጉ ነው እኔም ለማንሳት የወደድኩት። ህግ ማስከበርን በአማራ ክልል እየሰማን ያለ ነው። እንዲሁም በአዲስ አበባ ውስጥ እየሰማን ያለ ነው።
ወደ ጦርነት ልንገባ የምንችልበት እድልም ሰፊ ነው። ምናልባት ከጦርነት ጋር በተያያዘ መንግስት የሚፈራው ነገር ካለ፣ የአገር ህልውና አደጋ ውስጥ የሚከት ነገር ካለ ብዙ መብቶች ሊታጠፉ ይችላሉ። ከዛ አንዱ የ freedom of press ሊሆን ይችላል። ነገር ግን የምታየው ነገር ከዚህ ጋር የሚያያዝ አልመስል ስላለኝ ነው የዛሬውን ሀሳቤን የምጨርሰው። ኢትዮጵያ ስትኖር ነው ነፃ መሆን የምንችለው። ሀገር ሲኖር ነው መንቀሳቀስ የምንችለው። ባለን አቅም ሁሉ ኢትዮጵያን የማዳን ስራ መስራት የሁላችንም ቅድሚያ ሊሰጥ የሚገባ ጉዳይ ነው ብዬ አምናለሁ። የታሰሩት እንግዲህ በፍጥነት ፍትህ ያገኛሉ ብዬ አምናለሁ። እኔ ምስማማውም አልስማማውም ጋዜጠኛም በፍትህ ፊት ቀርቦ ተገቢውን ፍትህ አግኝቶ ቶሎ ውሳኔ አግኝቶ እንሻገራለን ብዬ አስባለሁ። ከዛ ውጭ ደግሞ የፍትህ ነገር ከጋዜጠኞችም ወጣ ብሎ ወደ ፓርቲዎችም መሄድ አለበት፣ ወደ ባለስልጣንም መሄድ አለበት እላለሁ። ህግ ፊት ሁሉም እኩል ከሆነ ሙሰኛውም የሀገር ጠንቅ ነው፣ ሌባውም የሀገር ጠንቅ ነው። በብልጽግና ውስጥም ይሁን በሌላም ፓርቲ ውስጥ የተሰገሰጉ ሆዳሞች፣ ሀገርን የሚመዘብሩ፣ አገልግሎት የሚከለክሉ እነሱም ወደፊት እየቀረቡ እነሱም ላይ እርምጃ ይወሰድ፣ እነሱም ላይ ህግ ይከበር እላለሁ። ህግ ይከበር፣ ህግ በጋዜጠኛ ላይ ብቻ አይከበር፣ ህግ በባለስልጣን ላይ፣ ህግ በአገልግሎት ሰጪም ላይ ይከበር የሚል ቀጭን መልእክት ማስተላለፍ ፈልጋለሁ። ለዛሬው በዚህ አበቃው። አመሰግናለሁ።